ለምወዳት ለልቤ ሰው የጻፍኩላት ግጥም ነው። የኔ ሴት ስያሜ ይላል። የበኩር ፍጡሩ ፈጣሪ ሲልለት ሹመቱ ሲበዛ፣ ተፈጥሮለት ሳለ ምድር ላይ ያለውን ሁሉን እንዲገዛ፣ ከፍጥረቶች መሃል እርሱን የሚመስል አንድም ስለጠፋው፣ ብቸኝነት ማጡ ብቸኝነት ጉዱ ይህን ፍጡር ከፋው። ፈጣሪም ሲልለት ጠልቆ ስለገባው ምን እንዳስተከዘው ከጎኑ ላይ መዞ ጎኑ ሊሰራለት እንዲተኛ አዘዘው። እነሆ ያው ተኛ፣ ተኝቶም ተነሳ። እርሱን የምትመስል ፍጥረት ስላገኘ ዓለሙን ረሳ። ከክብሩም ዙፋን ላይ ዝቅ አለ ንጉሱ። አወቃት በስጋው አወቃት በነፍሱ። በእውቀቷን ብዛት እየተገረመ በውበቷን ብዛት እየተገረመ እቺ ማለት ለኔ ሴት ናት ሲል ሰየመ። እነሆ የአዳም ዘር በሔዋን ተቋጥሮ፣ ስንቱ ስንቱን አውቆ ስንት ሰው ተፈጥሮ፣ ሴት የተባለችን ፍቅር ያስተማረችን ስያሜ ሊሰጡ በሔዋን ግብር ላይ ምስክር ሊሆኑ ስንት አዳሞች መጡ። ያ ከንቱ ኦቴሎ ፍቅሩን ሲመሰክር ሲያወራላት ገና ጨረቃ ነሽ አላት ያችን ዴዝዴሞና። ያ ሮሜዮ ደግሞ ጁልየትን ሲያደንቅ ፀሐይ ነሽ ይላታል ከሁሉ የምትደምቅ። እኔ ግን ኦቴሎን አይደለሁ እንደዛ ልላትም መወዳትን ቆንጆ፣ ጨረቃ ደጅ እንጂ አታደምቅም ጎጆ። ሲያሻት ትወጣለች ሲያሻት ትጠልቃለች በኮከብ ታጅባ፣ በእጅ አትዳሰስ ልብ ውስጥ አትገባ። ሲያሻት ለምትገባ ሲያሻት ለምትወጣ ምን አገባኝና ጨረቃ ነሽ ብዬ በናፍቆት ምቃጠል በስስት ምቀጣ። ደሞ እንደ ሮሚዮ ምንም በወዳትም ፀሐይ አልላት። ምክንያቱም ቀኑን ትድመቅ እንጂ ምሽት ላይ የለችም። እኔም መወዳት ሴት ፀሐይ አይደለችም። ፀሐይ ነሽ ከምላት ደመና ነሽ ብዬ ይሻላል ማኩረፏ። ዓለም በሚያስጨንቅ በዚህ ዘመን ሙቀት ማቃጠል ነው ትርፏ። እና ለኔ የኔ ቆንጆ ኮከብ ከደመና ፀሐይ ከጨረቃ አትኩራ የምትዳስስ የምታይ አርቅቃ ሁሉን የምታስተውል በጽኑ ልቦና፣ ጨረቃን ከኮከብ ፀሐይ ከደመና፣ የማትለዋወጥ ጊዜዋን ጠብቃ አገናዝባ የምትቆም ሁሌም ተጠንቅቃ፣ ቀና ብዬ ሰዓት የምታደርግ ሀሴት ቦታ የማትቀይር ሰማይ ነች የኔ ሴት ብዬ የጻፍኩት ግጥም አለ። ለምሳሌ